ሲሉ አቶ ተመስገን ማስጠንቀቃቸው ተነግሯል። ከዚህ አስቸኳይ ውይይት በኋላ ውሳኔዎችን ያሳለፈው የጸጥታ ግብረ ኃይሉ ከጀነራል ተፈራ ጋር ወዳጅነትና የጋራ ትግል ታሪክ ያላቸው ጡረታ ላይና በስራ ላይ ያሉ በሙሉ በክትትል መረብ ውስጥ እንዲገቡ የሚል መመሪያ ወርዷል። በተለይ የስልክ፣ የባንክ ሂሳብ፣ የንብረትና ሌሎች እንቅስቃሴዎቻቸው ላይ የክትትል መረብ እንዲዘረጋና አስፈላጊ ሆኖ ሲገኝ ፍተሻና እገዳ እንዲጣል አብይ አህመድ ማስጠንቀቁ ተነግሯል። በአድማ ብተና አዛዦች የሚመሩ የግዳጅ ቀጠናዎች ከዛሬ ጀምሮ በመከላከያ ስር ሆነው እንዲመሩ፣ በየደረጃው ያሉ የአድማ ብተና ኃይል አመራሮች የስልክ ግንኙነት ክትትል እንዲደረግበት፣ አጠራጣሪ እንቅስቃሴ በሚያደርጉት ላይ ነጻ እርምጃ እንዲወሰድ ተብሏል። በተመሳሳይ
በጎጃምና ጎንደር አዋሳኝ አካባቢ የሚገኙ ሶስት የፋኖ ክፍለ ጦሮች በጋራ ለመስራት ተስማሙ። በአማራ ክልል በጎጃምና ጎንደር አዋሳኝ ቦታዎች ላይ የሚገኙ ሶስት ክፍለ ጦሮች በጋራ ለመስራት ተስማምተዋል። የአማራ ፋኖ በጎጃም ቀጠናዊ ትስስር መምሪያ ባመቻቸው ፕሮግራም ላይ ሶስት ክፍለ ጦሮች የተጋበዙ ሲሆን የጃዊ ክፍለ ጦር ከጎጃም እንዲሁም የአድዋና የኦሜድላ ክፍለ ጦር ከጎንደር ናቸው። የአማራ ፋኖ በጎጃም ቀጠናዊ ትስስር ምክትል ኃላፊ አርበኛ ፋኖ አዲሱ ፈጠነ ጃዊ ወረዳ ላይ በተደረገው የሶስትዮሽ የክፍለ ጦሮች የስራ ግንኙነት ባደረገው የመክፈቻ ንግግር ትኩረት ያደረገው የመጀመሪያው አጀንዳ የአማራ ፋኖ የትግል አመጣጠን ነው። እንደ ተቀርቦ መስራት እንደሚገባ አርበኛ ፋኖ አዲሱ በመድረኩ አስገንዝቧል። የጃዊ ክፍለ ጦር በቀጠናው ጠንክሮ እንዲወጣ የአማራ ፋኖ በጎጃም ስራ አስፈጻሚ ከጎናቸው እንደሚቆም እንደማይርቁ ማሳሰቢያ የተሰጠ ሲሆን የውስጥ ችግሮቹን ለመፍታት የቆዩ መልካም እሴቶችን መጠበቅ እንደሚገባ ተጠቅሷል። የአማራ ፋኖ በጎንደር አድዋ ክፍለ ጦር ግንኙነት ኃላፊ ፋኖ የተስፋሁን እንደተናገረው የአድዋ ወታደራዊ መዋቅር ትስስር ስራ ላይ መዋላቸውን የገለጸ ሲሆን ከከፋፋይ ዲያስፖራዎችን አጀንዳቸውን እንዲያስቡበትና ከአማራ ፋኖ ትግል ራሳቸውን እንዲያገሉ ማስጠንቀቂያ የሰጠ ሲሆን በፋኖ ስም የሚነግዱ ሰርገ ገቦች ሲሆኑ በፋኖ ስም የሚነግድ ከዚህ በኋላ ማንም እንደማይኖር እንግዲህ እስካሁን ድረስ በተደረገው ብዙ ሆዳሞችና ባንዳዎች ተይዘዋል። ነገር ግን አሁንም ከአማራ ፋኖ ጎን በመቆም ባንዳዎችን እየያዙ ወደ ሕግ ያቀረቡ የአማራን ሕዝብ የአማራን አንገት ለማስደፋት የሚጥሩ ወገኖቻችንን ከጎናቸው ቆመን ትግሉን ከፍጻሜ ማድረስ አለብን። ድል ለአማራ ሕዝብ፣ ድል ለሚገባው። በአሁኑ ሰዓት በጣም ከሚገባው በላይ ሕዝብ እየተንገላታ፣ ሕዝብ እየተሰቃየ፣ ገበሬ እየተሰቃየ ይገኛል። ስለዚህ ሁሉም ሁላችንም ለአንድ